ቴዳዬ አንዴ ስለ ክርስቶስ ኢየሱስ ስጋ የተናገረችውን አንዴ ድገመው፣ አንዴ ድገመው። ከዛ ከቤተ ክርስቲያን መጽሐፍ አንጻር ይህንን ትነግረናለህ ማለት ነው። እሺ ቴዳዬ አለ።
ስማኝም እኮ ስማኝ በደንብ፣ ማን ነበር ስማኝ በደንብ።
ሰለሞን mute አድርገው። ይኸውና በትክክል የጠየቀህን መልስለት። Mute አድርገው።
ድምፅ ብቻ ላሰማ ወይስ ቪዲዮ ላድርገው?
አዎ ድምፅ።
ቪዲዮ አድርገው። ምን ችግር አለ? መሆኑንም ያሳዩን። መንገደኛ ልጅ ናት። በደንብ እስኪ የቆመችበትን እዩት። እንዴት አይነት ድራማ እንደዚህ እንደሚሰራ በኢየሱስ ስም አሳየው ቪዲዮውን ቴዳይ።
እሺ።
ይሄ የክርስቶስ ካጂ መንፈስ ነው። ይሄ ኢየሱስ ክርስቶስ ለአንቺ ኃጢአት የሞተልሽ ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ መጀመሪያ የቅዱሳን የመላእክትን ያክል ሞቶልሃል።
ኢየሱስ ነው የሞተልኝ። ስለ አንቺ ኃጢአት የሞተልሽ ኢየሱስ።
መጀመሪያ ለእነሱ ናቸው የሞቱለት።
ማን ነው የሞቱለት?
ቅዱሳን መላእክት ናቸው የሞቱለት።
ለማን?
ለኢየሱስ ክርስቶስ ለድንግል ማርያም ስጋ።
ከዛ
በኋላም ይኸውልህ እንዳትሳሳት፣ አሁንም በምድር ስትበላ ኑር። ሰው የሰው ልጅ ምንም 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 ማወቅ የሚያውቅ የድንግል ማርያም ስጋና ኢየሱስ ክርስቶስ።
አዳኝ ማን ነው?
አዳኝ የድንግል ማርያም ስጋ።
እኔ ልንገርሽ፣ እኔ አሁን አንዱ እውነቱን ልንገርሽ።
አላውቅም አላውቅም። ዲያብሎስም ራሱ ክርስቶስን ሲፈትነው ማለት ነው።
አንዱ እውነት
ይህንን እስቲ ዳቦ ይህንን ወርቅ አድርግ እያለ ነበር ሲፈተን የነበረው። ስለዚህ ጥቅስ እያወጣን እየተፈታተን ከምንኖር አንድ ላይ ሆነን
የሰው ልጆች በሙሉ የሞተው የዓለም መድኃኒት ክርስቶስ መድኃኔዓለም ነው።
እሺ።
ስለ አንቺ ኃጢአት የሞተልሽ ኢየሱስ ክርስቶስ
የሞተው የድንግል ማርያም ስጋ የእናት የእመቤቴ ማርያም ስጋ ነው። ከእሷ ሲወለድ ተዳሷል፣ ታይቷል። ከእሷ ካልተወለደ ግን ከኔ ከመንፈስ ከድንግል ስጋ ካልወሰደ ግን ኢየሱስ ክርስቶስ መቼም ድረስ ሊታይ አይችልም።
አንቺ ማንሽ? አንቺ ማንሽ?
እኔ ማንነቴን አላውቅም። የሚያውቀው እግዚአብሔር ብቻ ነው። እግዚአብሔር አምላክ ነው። አላውቀውም። ወላዲተ አምላክ ካልተወለደ መቼም ድረስ አላውቀውም። ምን ይበል
ይኸው ዳንኤል።
እሺ thank you ቴዳይ።
እኔ የምላችሁ
አንዴ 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 አረጋጋው። አንዴ።
አይደለም አረጋጓት በል፣ ዝም ብለህ የእምነት ስም እያጠፋ ነው ያለ። እች ሴትዮ ኦርቶዶክስ መሆኗን በምን እርግጠኛ ሆነ ነው መረጃ አድርገህ ያመጣህ?
አንተ ራሱ ኦርቶዶክስ ስለመሆን ገና እርግጠኛ ላንሆን እኮ ነው። አሁን አንዴ ተረጋጋ። እሺ የቤተ ክርስቲያን መጽሐፍ እሺ ከጎኗ በፈሰሰ ደሟ ይላል። ከክርስቶስ ኢየሱስ ጎን በፈሰሰ ደሟ ይላል። ወዳጄ ተአምረ ማርያም በግልጽ ይሰማል። Mic ን ክፈት ውስጥ።
ያንተን ቅራቅንቦ ልሰማ አይደለም የመጣው። እች ሴትዮ መጀመሪያ ኦርቶዶክስ መሆኗን ይኸውልህ፣
አንተ መጀመሪያ ኦርቶዶክሳዊ ስለመሆን ገና እኮ አሁን ልናወራ ነው።
ኧረ እባክህ ዝም በል፣ ዝም ብለህ እዚህ ላይ ዝም ብሎ ሰውን ሰብስቦ ወሬ እንደማውራት አይደለም እኮ ኦርቶዶክስ እንትን ሰውን ሰብስቦ እዚህ ላይ እንደማማት አይደለም። እሺ እዚህ ጋር
ልናወራ ነው። ይኸው brother፣ ምን አንጫጫ brother፣ የአንተው መጽሐፍ
አንተ ነህ እንጂ እናንተ እኮ ናችሁ እየተንጫጫችሁ ያላችሁ። ማንነቱ እኮ የማይታወቅ ሰው አምጣችሁ የኦርቶዶክስ ሰው ምናምን ብላችሁ የሆነ ሰውን ለማሳሳት ሰውን ለማደናገር ፈለጋችሁ።
አንዴ አሁን አንተ ገብተህ የለ አንተ ገብተህ የለ በቃ አሁን ተዋት፣ ሴቷን ተዋትና
ማንም በእናንተ ድራማ ይኸውልህ፣ በእናንተ ድራማ ማንም ይጃጃል ጅል የለም።
እሷን ተዋት፣ ይኸውልህ፣ እድል ሰጠው፣ እሷን እርሳት። አሁን እሷ እንዳልተወራች አስብና አሁን የቤተ ክርስቲያን መጽሐፍ በግልጽ ከማርያም ጎን በፈሰሰ ደሟ ብሎ ይናገራል። ከእሷ ጎን የፈሰሰ ደም አለ ወይ? ይኸው mic ን ክፈትና አሁን አውራ። አሁን እሷን ተዋት፣ reason አታድርግ፣ ምክንያት አትፍጠር።
አምጣው እሱ ማስረጃ አልኩህ እኮ ከጎኗ ይኸውልህ፣ ከጎኗ የፈሰሰ ስጋ የሚለውን አምጣው ማስረጃውን።
አንተ ራስህ አውራ።
ዝም ብለህ ሀሜት አትማ። እዚህ ጋር ሰው የሚሰበሰብላችሁ ኦርቶዶክስ ስለምትሰድቡ ለመዝናናት ነው እንጂ ከእናንተ ቁም ነገር አገኛለሁ ብሎ ማንም እንደማይመጣ ይታወቃል።
በጣም ጥሩ። እሺ ቴዳይ በቃ mute አድርግ።
እውነት እናንተ ወንጌል ብትሰብኩ ከሆነ ና መጽሐፍ ቅዱስ
አሁን ማስረጃ በቃ አሁን በቃ ሌላ ምንም ምንም አሁን reason መፍጠር አያስፈልግም። መጽሐፉ ይገለጥ። Mute አድርግ brother፣ mute አድርግ፣ mute አድርግ brother።
ስነ ስርዓት ይዛ አውራ በጌታ ስም እሺ። ልናስወርድ አንፈልግም።
ኧረ በእናትሽ አንቺ አሁን ለእኔ ስነ ስርዓት ለእኔ ልታስተምሪ ነው እንዴ?
10 ጊዜ mute ን እሺ፣ ቆይ ተረጋጋ። አዎ ተረጋጋና mute አናደርግም please።
ሰላም ያውም አንቺ ሰላም ለእኔ ስነ ስርዓት
አውራ አሁን ከዳኒ ጋር አውራ። እኔ ስነ ስርዓት ያዝ ነው ያልኩህ።
ጸጥ በይ። አንቺ ምን ያስለፈልፍሻል?
ሰላም አንዴ ቆይ ሰለሞን፣ ሰለሞን ወንድም አለ።
ሁላችሁም ጸጥ በሉ። ዝም ብላችሁ እንደ ሀሜት አይደለም። ዳንኤል ጋር ጀምሬ።
ስርዓት የሚባል ነገር አለ። ተራ በተራ አውራ። ማትችል ከሆነ ውረድ። በመጡ አይደለም።
በቃ ዳንኤል ማስወረድ ትችላለሽ።
ዳኒ ጋ አውራ። በቃ እኛ ዝም
ዝም ብለሽ ግን የማንንም መንገደኛ ተረት እያመጣችሁ
ትሰማኛለህ?
እሺ Brother፣ በጣም እያለቀስክ ስለሆነ በቃ ያው አውርጄሃለሁ።
ኢየሱስ።
ግን አንድ ነገር አስረግጬ ልንገርህ፣ አንተ ራሱ ከዚህ ሴትዮ የተለየ እምነት የለም። አንተ ድራማ የምትለው ሰውዬ ገብተህ የምታወራው ከዚች ሴትዮ የተለየ እምነት የለም። አስረግጬ የምነግርህ ማለት ነው። እንደውም I think እንደውም ሴትዮዋ ትንሽ የምትበልጥ ይመስለኛል። ቢያንስ ተግባብታ እየሰማች ታወራለች። Brother፣ ቢያንስ ታወራለች። አንተ ግን ከእሷ የተሻለ ነገር የለም እና አንተ ድራማ እየሰራ ከሆነ እንግዲህ የተሻለ ተዋናይ ለመሆን ሞክር ወዳጄ፣ ከእሷ የበለጠ ተዋናይ ለመሆን ሞክር። ግን ቤተክርስቲያን ላይ በማርያም ስጋ በማርያም ደም ምናምን ይሄ በጣም ብርቅ ያልሆነ ጉዳይ ነው የምታወራው ማለት ነው። የክርስቶስ ኢየሱስ ስጋና ደም መርከስ አዲስ አይደለም ለቤተ ክርስቲያን። መልስ አለኝ በመረጃ አወራለሁ የምትል ከሆነ ገብተህ መሞገት ትችላለህ። ግን ለአንተ ለቤተ ክርስቲያኒቷ እንዲህ አይነት ጉዳዮች ብርቅ አይደሉም። ጌታ የራሱ ስጋና ደም ያለው እስከማይመስል ድረስ ማለት ነው ወዳጄ። ስለዚህ አለኝ ማስረጃ አለኝ የሚል የትኛውም ኦርቶዶክሳዊ ገብቶ መሞገት ይችላል። ከዚች ሴትዮ የተሻለ እምነት አለኝ የሚል ሰው ካለ ማለት ነው። አሁን ከተናገረችው የተሻለ እምነት አለኝ በማስረጃ መሞገት እችላለሁ የሚል ኦርቶዶክሳዊ ካለ please በደስታ ገብታችሁ እንድትሞግቱን ጥሪ እናደርጋለን። ቴዳዬ።
እሺ፣ አንድ comment በተደጋጋሚ ስላየው ነው። ምን የሚል comment? የድራማውን ቀጣይ ክፍል እባክህ እንደው link ኡን ላክልን የሚል። የድራማውን ቀጣይ ክፍል ላሳያቸው ከፈቀዳችሁልኝ።
በደስታ ቴዴ፣ በደስታ።
Okay፣ እንግዲያውስ ከፍ እናድርገዋ። ይኸው።
ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መሰጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት መንፈስ
አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት ነው። ድራማ ነው። እሺ፣ እኛ የቀረጽነው ድራማ ነው። ይሄ ኦርቶዶክስ አይደሉም። እሺ፣ ኦርቶዶክስን እንደው ስም ለማጥፋት እኛ የቀረጽነው ድራማ ነው። እሺ በለው ስድብ፣ ሰለሞን የጻፈውን ስድብ አያችሁት? አውቄ ነው እንደዚህ የምለው፣ ምን አይነት ነውረኛ እንደሆናችሁ ለማሳየትም ስለምፈልግ። አሁን እዚህ ገብቶኛል ልክ አይደላችሁም ብሎ እያለን ያለው ሰለሞን እታች የሚሳደበውን ስድብ ተመልከቱ። በቃ አስተዳደግህ ይሄ ነው ማለት ነው። እሺ፣ የድራማው ቀጣይ ክፍል ይኸው፣ ይሄም ድራማ ነው። እሺ ሰለሞን።
ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም።
እሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። Wow፣ የሚገርም ድራማ ነው እናንተ ጴንጤዎች የምትሰሩት። እግዚአብሔር ይቅር ይበላችሁ። ቀጥልሽ ባለ ድራማው።
ኢየሱስ ክርስቶስ አይወለድም።
ኢየሱስ ክርስቶስ አይወለድም ማን ባትኖር። ይሄ ነው ጣዖት አምልኮ። እሺ ድራማ ነው፣ ድራማ ነው።
እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም። መንፈስ ቅዱስም ደግሞ አዎ መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይል ብርታት እስኪሆናቸው አይመጣም ነበረ። አይናችን ነች ማርያም፣ አይናችን ነች ማርያም የሚል ዘማሪ አለ፣ ዘምሯል። አይደል? እግዚአብሔር መንፈስ ቅዱስ ነው የገለጠለት። እውነት አይናችን ናት ማርያም፣ አይናችን ናት። ቤተ ክርስቲያን ከድንግል ማርያም ማህፀን ውስጥ ነበረች። ከድንግል ማርያም ማህፀን ውስጥ እዚያ በ9 ወር ከ5 ቀን ተወስኖ ያለው ኢየሱስ ክርስቶስ ቤተ ክርስቲያንን መሰረታት።
የድራማውን ቀጣይ ክፍል እዚህ ገብታችሁ ማየት ትችላላችሁ። በዛውም እንግዲህ ራማዎች አስታውቅ። በነገራችን ላይ አንስተውታል ሲባል ሰምቻለሁ። እንግዲህ በደህና ጊዜ የተያዘ ነው አንስተውት ከሆነ ግን ይሄ ድራማ ነው። እሺ ድራማ ነው። ምን የሚል ተረት አስታወሰኝ መሰላችሁ? ከታች comment የጻፉትም ተነስቷል አይደል? ብርክ ከታች comment የጻፉትም ከላይ ወጥቶ ሰለሞንም ድራማ ነው ብሎ ሲል ምን የሚል ተረት አስታወሰኝ መሰላችሁ? ሌባ እናት ልጇን አታምነውም የሚል ተረት አስታወሰኝ። ምን በነገራችን ላይ 12 ደቂቃ ነው። 12 ደቂቃ ሙሉ እንዳላሳያችሁ ነው እንጂ ይህንን ሀሳብ አብራርተው ነው የሚያወሩት። አብራርተው ነው የሚያወሩት። ሌባ እናት ልጇን አታምነውም የሚል ተረት ነው ያስታወሰኝ። ያው እነሱ እንዲህ ስለሚያደርጉ እኛም እንደዚህ የምናደርግ ይመስላቸዋል። ይብቃኝ፣ ከዚህ በላይ አላወራ፣ ምክንያቱም ሌላ
ቴዳዬ ሌላም ድራማ ሳይ ሜሎስ ጋር ገብተህ ያለማርያም አለማድን የሚለውን ሜሊ እየሰራው አለ አይደለም?
አረ ኤፋ ከታች ኤፋ የሚል ሰው የጻፈውን comment አይቼ ነው። ምን የሚል ቤካዬ በደንብ አስታውሰኝ እስኪ።
ያለማርያም አለማድን የሚለው በዚህ በሰሞንኛው በተነሳ ጉዳይ ላይ ሜላ የሰራው ቪዲዮ አለ አይደለም? ብሩኬ እኔም repost አድርገነዋል I think።
ዲያቆን ሕዝቅያስ እንትን ያለውን ነው።
Yeah.
እሺ።
እሱም ድራማ ነው።
እሱ ድራማ ነው፣ ድራማ ነው፣ ድራማ ነው። Duet አድርጌዋለሁ። እሱንም አይደል? አዎ፣ በቀላሉ አገኘሁት።
ዳወረደ እንዴ አለን። ዳግዬ ትንሽ እንትን እረፍት አድርጓል። እሺ so tap tap ና copy link አድርጉ። እኔ እሰማለሁ የለውም አይደል?
ይሰማል።
ትሰማለህ፣ ትሰማለህ። ቴዳ ወርዷል።
ወጥቷል። እኔ እኮ ቴዳ የኔ እንትን የተበላሸ መሰለኝ መስማት ያልቻልኩት እኔ
እንዴት ነሽ? ስላየሁሽ ደስ ብሎኛል። ሰላም አላልኩሽም። ተባረኪ።
ሰላም አልተባባልንም። አይ
Yeah.
እውነት ላይ ገባን።
ዝም አልኩኝ።
አንቺ ብቻ ሁላችንም ኧረ አልተባባልንም። ወገኖች ተባረኩ። ታች ያላችሁ መልስ የምትሰጡ ያለው እና ዘጣውስ ብትገባ ደስ ይለኛል። ዝም ብለህ ነው የምትጽፈው፣ ትክክል አይደለም። ድራማ link ምናምን በጣም ጊዜ አልተረፈንም። ስለ እውነት ጌታ በሚያውቀው ድራማ ነው። Link ኡን ላኩልን ምናምን። አባንስ ምን ትላቸዋለህ? አሁን ሲያሳያቸው የነበሩትን ጳጳሱን ምን እንላቸዋለን? በማስተዋል አዳምጥ ወንድም አለም። በመሰዳደብ ምንም የዘላለም ሕይወት የለም፣ አያዋጣም። ዝታውስ ብትገባ ደስ ይለኛል። ልኬልህ ነበር እና አንተም ያለን ይልቅ የእኛ አስተያየት ቅድም ዳንኤል ነበር። የእኛ ድራማ ከማለት የእኛ እምነት ይሄ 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 ነው፣ በክርስቶስ እናምናለን፣ ልጅቷ ተሳስታለች የሚለውን ለማለት ሞክሩ። Majority of them እንደዛ ነው የሚያስቡት። በጣም ብዙዎቹ መሬት ላይ walk እየተደረገ interview ቢደረጉ በቃ ከክርስቶስ በፊት የማርያም ስጋ ሙቶላችኋል በናዝሬቱ ጌታ። እንደዚህ ደግሞ በጣም የጮኸ ሰምቼ አላውቅም። ይሄ በጣም ከባድ ነው። ግቡና ኦርቶዶክስ ይሄ አይደለም እምነቷ፣ እንዲህ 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 ነው በሉ። ዳኒ ይወርዳል እኮ ና ግባ። ያየው አይደለም እና
የለውም እንዴ ወገን?
አዎ፣ አለ እንትን ጠፍቷል ግን።
ነው እንዴ? እሺ፣ ዛሬ ኔትወርክ ጥሩ አይደለም እና እሺ፣ ቴዳዬ መብራት ጠፍቶበት ነውና ይቅርታ ብሏል። ቀጥሎ ብሬ። እሺ።
እሺ ጴንጤ ከሆኑ ዳጊና ዳጊ የሚባል ልጅ ደግሞ አንድ ወንድሜ ጴንጤ ከሆነች ንገረንና ሙልጭ እናርጋት። እንዲህ እያለች ድራማ ምሰራ ጴንጤ በፍጹም ነው ጴንጤ ልትሆን የማችለው። ጴንጤ ናት ካልክ እንዳልከኝ እንግዲህ ጴንጤ ናት ድራማ ነው የሰሩ እና ጴንጤ ሆና መንገድ ላይ ቆማ እንደዚህ አይነት ድራማ ከሰሩ እኛ እኮ እንብሳለን። ለጴንጤው ችግር የለውም። ለወንጌል አማኞች በእውነት እኛ እንለቃቸው እንዴ።
ዳጊዋ I think ልጁ ራሱ እኮ ጴንጤ ነው። ስለምንድን ነው ጴንጤ ነው ብሎ በዚህ ልክ እንትን የሚለው?
ምን
Okay፣ አይ ዳጊ ሲቀልድ
አንቱ ጋብቼ ያየሁት የሚፖስተው የጴንጤ ነው።
አይ ሲቀልድ ነው።
ምን አይነት መልስ ነው?
እሺ።
ኧረ ጌታ ሆይ።
By the way ልጅቷ original ትክክለኛ ኦርቶዶክስ ናት። ይሄን ነገር ላስታውሳችሁ ላሰማችሁ አንድ ድምፅ በዛው ትዝ ይላችሁ። ይሄኛው አብዛኛው ኦርቶዶክስ የሚያምነው እንደዚህ ነው። By the way እቺ ልጅ የምታምነውን እምነት ነው የሚያምኑት አይደል? እነ ዘማርያም ዳኒ ታስታውሳታለህ? Maybe ካስታውሳት ዳኒ።
እመቤቴ ሰው ነች ልታረገኝ ነው እንዴ? ሰው አይደለችም ድንግል ማርያም።
አንድ ጊዜ ስሚ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ
ሰው ነች ብለው አስተምረዋል።
ማርያም ሰው ናት ብላ ነው የምታምነው። ይህንን ዛሬ ቁርጡን እወቂ። ይቅርታ አድርግልኝ፣ ፊት ለፊት ነው የምጋፈጠው። ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ ማርያም ሰው ናት ብላ ነው የምታምነው። ስለዚህ አንቺ
አንዴ ልጠይቃት አንድ ጥያቄ። ቆይ ችግር የለውም ትመልስ። በላይነሽዬ እና ማርያም ሰው ካልሆነች ምንድን ናት ብለሽ የምታምነው?
መልአክ ነች። የአምላካችን እናት ነች እኮ እመብርሃን ሰው ነች እንዴ? እናንተ ስታስቡት ድንግል ማርያም ሰው ነች ብላችሁ በመጽሐፍ ቅዱሳችሁ በእናንተ መጽሐፍ ቅዱስ እመቤቴ ሰው ነች። እናንተም እኮ ደገማችሁ። ያ እዩ ጩፋ የተባለ ጭቅታ ወደ ስሯ ተመለሰች ልጅ ወለደች ብሎ አለ። የሸፋፋ ላባም
በላይ ግን አይችን ጥያቄ ጠይቃት ብዬ ነው። ማርያም እናትና አባት አላት ወይ የሚለው በላይ ነች።
እናንተ ቆይ ምንድን ነው የምታስቡት? እመቤቴን በምንድን ነው የምታስቧት? ድንግል ማርያምን ሰው እናትና አባት አላት ልትሉ ነው ድጋሚ ደግሞ?
እሺ በቃ ቴዲ
አንቺ ቆይ የእህተ ማርያም ተከታይ ነሽ እንዴ?
ለመንቀል ነው።
የእህተ ማርያም ተከታይ ነሽ እንዴ? የራስሽ ሃይማኖት ፈጥረሻል መሰለኝ። በላይ የራስሽ ሃይማኖት ፈጥረሻል መሰለኝ። የእህተ ማርያም ተከታይ ነሽ እንዴ? ስሚ
ቴዲ ቆይ አቤ ላይ ቴዲ አውራት ቆይ ቴዲ አውራት።
የተማርያም እዛ መድረክ ላይ የሆናታ መድረክ ላይ ጋብዛት። እሷን ሴጣን እሷ ጋብዛት። ሴጣኖች እናንተ ጋር ሴጣን ስላለ እዛ እናንተ ጋር ጋብዟት። አሜን ሁሉ ይቀለበሳሉ አንድ ቀን።
ብታውቂ ምንድን ነው የምታደርጊው? ንገሪኝ።
አይደለም ለምን ሲያስገባት አንድ ቁጥር የጻፈችው
እኮ እሺ፣ አስገቡ፣ ችግር የለውም። ግን የኔን
እሺ፣ አንድ ቁጥር ማን የጻፈው? እስኪ አንድ ቁጥር
እኔ ያለው የጥንት የተዋሕዶ
ተመልሷል መሰለኝ።
ቴዳይ እሺ፣ መለስ በላይ
ያለው የጥንት ጠዋት ኦርቶዶክስ
በላይ ስራ
ማይኮፒያ ነው እንደ እናንተ ትንሽ ፈሩ እስኪ ህሊናችሁ ትንሽ ታገናዝብ። ልጅ የላችሁ፣ ቤተሰብ የላችሁ። ሀገራችን እየተበጠበጠ ስለሆነ አሁንም እንበጠበጣለን በያለንበት ሀገር ላይ።
በቃ ኦርቶዶክስ ስለገባ ነው እሺ ያቆምኩት። ዳግዬ ቀጥሉ።
ተባረክ ወንድማችን ተባረክ። አቡሽ
ወይ እንዴት ነሽ?
ሰላም ነህ?
ደህና ነሽ?
ጌታ ይባረክ። ምን ትላለህ? ይህን ጭቅጭቅ ምን አልከው?
አይ እቺ ጤነኛ አይደለችም።
ቤተ እምነት የት ነው? ኦርቶዶክስ ነህ እንደ?
አይደለሁም።
በጌታ ነው።
አዎ።
እንቀበል። ኦርቶዶክስ የሆናችሁ አንድ ቁጥር ጻፉ please። ታች አማኞች ነው መግባት የምትፈልጉና እንግዲህ ቤቱ ሞልቷልና ቦታ አስታውሳለሁ። ሀኔል ጋር ነበር ይሄ ጭቅጭቅና ገርሞኝ ነበር የምሰማው። ኢየሱስ።
አዎ የአሁኗ ልጅ እኮ ከምታምነው እምነት ምንም የተለየ እምነት የላትም። By the way የአሁኗ የማርያም ስጋ ምናምን ብላ ያለችዋ ቴዲ ያሳየን እሷ የምታምነውን እምነት ነው የምታምነው። እንዲሁም ደግሞ ለዘማርያም የሚያምኑትን እምነት ነው የምታምነው። By the way አሁን የቃላት አጠቃቀም ምናምን ነው እንጂ እሷ ነው ሰው አይደለችም ብላ እንደምታምነው መጽሐፋቸውም ባለፈው እንደውም ቴዳ እያሳየ ዳጊም እያሳየ ነበር። Okay ሶል ገብቷል። ሶል ከኛ ነው ወይስ
የኛ ይመስለኛል? እሱ
ተሳስቼ ነው ያስገባሁት። ያ ከኛ ነው።
ችግር የለውም። Yeah እና ለምሳሌ አይተሽ ከሆነ ማርያም የአዳምን የወደቀውን ስጋ ሳይሆን ያልወደቀውን የአዳምን ወይም ደግሞ ሞት የተፈረደበትን የአዳምን ስጋ አይደለም የያዘች ብሎ ነው የሚያምነው አይደል ዘማርያም? እሺ የአዳምን ስጋ ይዛለች፣ አዎ፣ ግን የወደቀውን የአዳምን ስጋ ይዛለች ግን ብለን አንልም አለ። ያ ማለት ማርያም እንግዲህ ማን እንደሆነች በግልጽ ይታወቃል ነው። በእነሱም በቤተ እንትን ከሐሰተኞች መምህራን ተጠበቁ በሚለው መጽሐፋቸው ላይ ስለ ጥንተ አብሶ እያነሳ ማርያም ጥንተ አብሶ አለባት ብሎ ማሰብ ማመን፣ ከብስራት በኋላ ደግሞ ሰው ናት ብሎ ማመን፣ ከሰማይ አልወረደችም ብሎ ማመን አልፎም መጽሐፍ ድፍረት፣ ክህደትና የማይሰረይ ኃጢአት እንደሆነ ይናገራል። ስለዚህ ልጅቷ የምታምነው እምነት ልክ እንደ ኦርቶዶክስ ነው። ስለዚህ ጤናማ ትክክለኛ ኦርቶዶክስ እሷ ናት ማለት ነው።
እና ብዙዎች እንደዚህ ነው የሚያምኑት። ሰው በጨለማ ውስጥ እንዳሉ አንዱ ማሳያ እሱ ነው ብዬ አምናለሁ። እና ያ አለባብሶ ቢያርሶ ነው የሚሉት እንግዲህ እንደዛ ነው የሚሆነው እነሱ ጋር እንጂ።
ተቀበለው user የሚል ስም አለ። አንድ ወንድም ወይ እህት።
ያ ብሩኬ ተቀበሉ። ብሩኬ መጥቷል። እኔ አላወራምም ሰላም በለና ቢኒም አሉ፣ እናንተ ተቀበሏቸው።
ብሩኬ user ን ተቀበለው።
ሰላም እንዴት ናችሁ? ዳጊ፣ ቴብራዊት፣ ዳኒ፣ ቢና፣ አቡሽ ሰላም፣ ቤካ፣ የክርስቲያን ወንድምቶቼ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። በርዕሱ ነው አይደል? ዳጊ የጻፈው ርዕስ ነው አይደል የምንወያይበት?
አዎ፣ እሱ ነው።
Okay፣ እሺ። User እንኳን ደህና መጣክ። አሜን። ተባረኩ። ጌታ ኢየሱስ ይባርካችሁ። User 1030 mute ነህ። እሺ፣ እያወራህን ከሆነ።
Unmute አድርገው mic ን ወንድማችን ወይ እህታችን። Okay። አንዳንዴ አማኞች የሆኑና tap tap ሲያደርጉ ይገባሉ ይመስለኛል። አንድ ቁጥር ጻፉ። ኦርቶዶክስ የሆናችሁ የሚሻለው እንደዛ ነው። አንድ ቁጥር ጻፉና ግቡና መልስ ስጡ። ዳጊዬን በትልቁ ማድረግ የሚችል ሰው አለ? እምቢ አለኝ አልሆንልኝ አለ። ብሩኬ ትችላለህ? እስኪ በትልቅ አድርገው። አሃ። እሺ። ገብተህ ምን ልትል ይሆን? ኢምራን። እንዲ ኢየሱስ ማሙሽ እንትን ነህ። ፍቅራዊ ካሊድ የስድስት ስድስት ማህበር ስድስት ስድስትን ብታስተምረኝ ማሬ ብትገቢና ብትነግሪኝ ወይ ወንድም ከሆንክ ደስ ይለኛል በጣም። ስድስት ስድስት ቁጥር ነው የማውቀው። ማሬ።
ምን ይሰራላችኋል? አይገባም። ለእናንተ ማውራት ድንጋይ ላይ ውሃ እንደማፍሰስ ነው።
ማሬ
ለዛ ነው የማናወራችሁና ለዛ ነው የናቅናችሁ።
ስድስት ስድስት ምን ነበር?
ንቀናችኋል።
ጌታ ኢየሱስ።
እኛ የመረረን ተረት ተረት ነው። አንድ ቀን ገብታችሁ ወይ ጥቅስ እንኳን ገልጣችሁ መጽሐፍ ቅዱስ ይሄ ነው አትሉም። ገብታችሁ ብናወራ አይገባችሁም። በቃ ተረት ከአባቶቻችሁ ከላይ ጀምሮ እስከታች እስከ ምድር ላይ እስካላችሁ ድረስ ተረት እንደዚህ shame ነው በእውነት። የእግዚአብሔርን ቃል ከፍታችሁ እንኳን አንድ ቀን መጽሐፍ ቅዱስ ሳታነቡ ስድብ፣ ተረት። እህቴ ዘመንሽን ሙሉ ለኦርቶዶክስ ስትከራከር ይኖረሽ መጨረሻሽ የገሃነም እሳት እንዳይሆን። ወንድሞች እዚህ ውስጥ ያላችሁት እዛ በኋላ ላይ አቡዬ ያልከው መጥቶ አይቆምልህም። ቆም ብላችሁ አስቡ፣ ምን እያወራችሁ እንዳለ፣ ምን እያላችሁ እንዳለ እንኳን ቆም ብላችሁ አስተውሉ።
ብሩዬ፣ ሰው ገብቷል፣ ተቀበሉ።
ብሩክ ያለ አይደል?
አለሁኝ። አዎ አለሁ።
ተዘራ ነው አውራው እስኪ።
እሺ ተዘራ እንኳን ደህና መጣክ።
ቆየ ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነክ? ከየት ቤተ እምነት ነህ? ተዘራ ይሰማሃል ድምጼ? እኔ ጋ ነው የማይሰማኝ የእሱ ድምፅ ወይስ እያወራ አይደለም?
እያወራ አይመስለኝም። ተዘራ አይሰማህም ወንድማችን? ለ record ገብቶ ነው ታች ነው record ያደርግ። ወይ ጌታ ኢየሱስ! አቤት እግዚአብሔር እንዴት ይታዘብ ግን በኢየሱስ።
ሰላም የገባህ ወንድም ወይ እህት እንዴት ነህ? እንኳን ደህና መጣ። ይሰማል ወዳጄ? ይሄ ርዕስ ከባድ ነው ማለት ነው። ይሄ ርዕስ
ያደረገው
ተሳስተው ነው እንዳንል እየሰደዱ ነው። እኔ እኮ record ኡን ተውትና በቃ መልስ ለመልስ ግቡ በጌታ ስም።
ይሄ ርዕስ ያበሳጫል። አዎ፣ በነገራችን ላይ ስለ መዳናቸው በምንም ሊያውቁ አይችሉም። ምክንያቱስ ለምሳሌ ክርስቲያኖች ድናችኋል? አዎ ነው መልሳችን፣ ድነናል ነው። እንዴት ዳናችሁ? በክርስቶስ ኢየሱስ ሆነን። የዘላለም ሕይወት እንዳላችሁ እርግጠኞች ናችሁ? አዎ 100% እርግጠኞች ነን። ለምን እንዴት እርግጠኛ ሆንክ ተብለህ ብትጠየቅ ከኔ ስላልሆነ ዋስትናዬ ምርኩዜ ደሙ ስለሆነ ነው መልስክ። ይሄ የክርስቲያን መልስ ነው። በዛኛው ቤት ደግሞ ያለው መልስ እንደዚህ እንደኛ አይደለም፣ የክርስቲያን መልስ ስላልሆነ ማለት ነው። ተመልከቱ። አዎ ድኛለሁ፣ ነገር ግን በስራዬ ድነቴን አስጠብቃለሁ ብሎ ያምናሉ። So በስራው ድነቱን ያስጠብቅ አያስጠብቅ ተክለ ሃይማኖት በምንም ሊያውቁ አይችሉም። ተመልከቱ፣ ተክለ ሃይማኖት ድነቱን ያስጠብቅ አያስጠብቅ፣ ለምን ድነትን አስጠብቃል ወይም አላስጠበክም ሊል የሚችለው እግዚአብሔር ስለሆነ ማለት ነው። የሰውን ስራ ሰው ስለማይመዝን በምንም ሊያውቁ አይችሉም። በእነሱ ትምህርት መሰረት እነዚህ ሰዎች በሙሉ ሙስሊም ናቸው ወይ ደግሞ አማኝ አይደሉም ማለት ነው። እንዴት? አሁን በዚህ ሰዓት ድነቱን ያስጠብቅ አያስጠብቅ በምንም ሊያውቅ አይችልም። የእሱን ስራ ማለቴ ድነቱን በስራ ከሆነ የሚያስጠብቀው አንድ ሰው በስራው ምክንያት ይቆረጥ አይቆረጥ፣ ይገረዝ አይገረዝ በምንም አያውቅ። ይሄኔ እኮ ተገርዞ ተጥሏል፣ ተቆርጦ ተጥሏል እያልኩ ነው ያለው ማለት ነው። ለምን? በስራው ምክንያት ማለት ነው። ነው ወይስ የምትቆረጠው ልትሞት ስትል ነው? እግዚአብሔር ጠብቆ ጠብቆ አይቶ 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 ልክ ልትሞት ስትል ነው የሚቆርጥክ? አያችሁ፣ ሰው በስራው ከሆነ የዘላለም ሕይወትን የሚያስጠብቀው ማንም ሰው እዚህ ዓለም ላይ ክርስቲያን ነኝ ብሎ መናገር አይችልም። ለምን? ተቆርጦስ ቢሆን፣ ተቆርጦ ሰልሞስ ቢሆን፣ እግዚአብሔር ቆርጦት ብቻውን ያለ ቅርንጫፍስ ቢሆን፣ ሰው በስራ ከሆነ የዘላለም ሕይወት ማንም ሰው በእርግጠኝነት ስለ ራሱም ስለ Mister X ም ማውራት አይችልም። እነሱ ደግሞ ተስፋ የሚያደርጓቸው ሰዎች ቲቲ ይሰማል ድምጼ? Okay። እነሱ ደግሞ ተስፋ የሚያደርጓቸው ሰዎች እንዳለ መጽሐፍቶቻቸውን ስታነቡ 100 ዓመት ተዘቅዝቀው 7 ዓመት ከፀሐይ በላይ ኖረው 17 ዓመት አንድ አይናቸውን ጨፍነው 70 ዓመት ግንድ በቅሎባቸው እንደዚህ አይነት ታሪክ ነው የምታነቡት። ይሄ ለምንድን ነው የሆነው? የዘላለምን ሕይወት ለነሱም ለሰዎችም ለማስገኘት የሆነ ክፍያ ነው ይሄ። So ይሄን ክፍያ እግዚአብሔር ይቀበለው አይቀበለው አንተ በምን አወቅ? እዛ እድር አብረህ ተሰብስበህ ነበር ወይ ወዳጄ? እዛ እድር የለም፣ ገብቶሃል? ማህበር የለም እዛ።
ተሰብስበ ነበር ወይ? እንዴት አወክ? በስራ ከሆነ የዘላለም ሕይወት ማንም ሰው ስለ የትኛውም ሰው እርግጠኛ ሆኖ ሊናገር አይችልም ስለ ዘላለም ሕይወት። እኛ እርግጠኛ የሆነው ከኛ ስላልሆነ ነው። ከኛ ስላልሆነ ነው። የምንመለከተው ደሙን ስለሆነ ነው። በቃ የዘላለም ሕይወታችን ከክርስቶስ ኢየሱስ ደም ጋር የሚገናኝ ብቻና ብቻ ስለሆነ ነው። አለቀ። ለዛ ነው ደረታችን ነፍተን አዎ እኛ የእግዚአብሔር ልጆች ነን ደግሞ ወራሾች ነን ብለን የምንናገረው። ድነት በስራማ ከሆነ ማንም እርግጠኛ ሊሆን አይችልም። እዚህ ምድር ላይ እኔ ብሎ ሊናገር የሚችል አንዳችም ሰው የለም። ለምን? በአንዱ የበደለ በሁሉ በደለኛ ይሆናል ተብሎ ተጽፏል። ምን ማለት ነው? 612 ሕግ ፈጽመ በአንደኛዋ ሕግ ብትሳሳት ሲኦል ትገባለህ ማለት ነው። 612ቱን ስለጠበቅ ለአንተ የተሻለ ቦታ ማለት ምን ማለት ነው? ትንሽ ከሲኦል ከፍ ያለ ቦታ አይዘጋጅልህም። በቃ ለበዳይ ሲኦል ነው። በቃ 613ቱንም የጣሰ 612ቱንም የጣሰ ተመልከቱ፣ 613ቱን ሕግ የተላለፈና 612ቱን ሕግ የጠበቀ ሰው በእግዚአብሔር ፊት እኩል ነው። ማን ያለው? መጽሐፍ ቅዱስ ያዕቆብ መጽሐፍ ምዕራፍ 2 ቁጥር 10 ላይ በአንዱ የሳተ በሁሉ በደለኛ ይሆናል ብሎ ነው እኮ የጻፈው ቃሉ። ሰው በደለኛ ነህ። ለዛ ነው ሰው ጽድቁ በእግዚአብሔር ፊት የመርገም ጨርቅ የሆነው። ምንድን ነው ያልኩ? ደግሜ ልንገርህ፣ የሰው ልጅ ጽድቁ በእግዚአብሔር ፊት የመርገም ጨርቅ ነው። ምን ማለት ነው የመርገም ጨርቅ? ሴቶች የወር ግዳጃቸውን የሚወጡበት ማለት ነው። በቃ አለቀ። የእኛ ጽድቃችን በእግዚአብሔር ፊት እንደዛ ነው። ታዲያ ኃጢአታችንስ? ኃጢአታችንስ በጣም የከፋ ነው ማለት ነው። በእግዚአብሔር ፊት የሚያቆም አንዳች ነገር የላችሁም፣ በእኔ ፊት መቆም አትችሉም ነው። ሲጀምር የሰው ልጅ ጽድቁ በሰው ፊት የሚታይ ነው። በእግዚአብሔር ፊት ትክክል የሚያደርገው የራሱ የእግዚአብሔር ጽድቅ ብቻ ነው። በቃ አለቀ። ሰው በእግዚአብሔር ጽድቅ ካልሆነ በስተቀር የዘላለም ሕይወት ሊያገኝ አይችልም። መክብብ መጽሐፍ ምዕራፍ 7 ቁጥር 20 ላይ ምንድን ነው የሚለው? በምድር ላይ መልካም የሚያደርግ ጻድቅስ ይኖራልን ይላል። በእግዚአብሔር ፊት። ኢዮብ መጽሐፍ ምዕራፍ 4 ቁጥር 17ን በተመሳሳይ በምድር ላይ በእግዚአብሔር ፊት ጻድቅ የለም ነው የሚለው ቃሉ። ሰው የእግዚአብሔር ጽድቅንና የሰውን ጽድቅ ሰው ካለየ አደገኛ ነው በጣም። የእግዚአብሔር ጽድቅ ራሱ እግዚአብሔር ነው። የእግዚአብሔር ጽድቅ ኢየሱስ ክርስቶስ ነው። የእግዚአብሔር ጽድቅ ሰውን በእግዚአብሔር ፊት ትክክል ያደርጋል። ከዚህ ውጪ ሌላ ምንም ምንም ትክክል የሚያደርግ የለም በእግዚአብሔር ፊት ሰውን ማለት ነው። ሰው ስለ ሰው ጽድቅና ስለ እግዚአብሔር ጽድቅ ሰው ካለየ እውነቱን ማወቅ አይችልም። እውነቱን ማወቅ አይችልም። የሰው ጽድቅ በሰው ፊት የሚታይ ነው። የሰው ጽድቅ ደግሞ የእግዚአብሔር ጽድቅ የሆነ ሰው የሚሰራው ነው። ተቆራረጠ ስልክ አይሰማም? ድምጼ ተቆራርጧል።
በደንብ ነው ብሩኬ፣ አልተቆራረጠም።
ተቆራረጠ።
ቀጥል።
Okay፣ እሺ። ሰው የሰው ጽድቅ በሰው ፊት የሚቀርብ ነው፣ በሰው ፊት የሚታይ ነው። የሰው ጽድቅ እንኳን የሚኖረን በግንዱ ላይ ስንገጠም ብቻ ነው። ስንገጠም ብቻ ነው። እሱም ፍሬ ነው። በቃ በሰው ፊት የሚታይ ነው። ለመጽደቂያ ነው አይደለም። ሰው ስትሆን ሰው ስለሆንክ እንደምትበላው ስለጸደክ ነው በሰው ፊት የምትሰራው። በቃ አለቀ። ተመልከቱ። አንድ ሰው ምግብ የሚበላው ሰው ለመሆን አይደለም፣ ሰው ስለሆነ ነው። የምትሰራውም በግንዱ ላይ ስለተገጠምክ ነው። ጻድቅ ስለሆንክ ነው የምትሰራው። አለቀ በቃ። ጻድቅ ነው በሰው ፊት እንኳን ጽድቅ ሊኖረው የሚችለው። የአንተ ጽድቅ በእግዚአብሔር ፊት የሚታይ አይደለም። በእግዚአብሔር ፊት ተሰርቶ ያለቀ የክርስቶስ ኢየሱስ ደም ብቻና ብቻ ነው። በቃ አለቀ። ከሱ ውጪ በእግዚአብሔር ፊት የሚቀርብ አንዳች የሰው ልጅ ጽድቅ የለም። አለቀ። የሰው ልጅ ጽድቅ በእግዚአብሔር ፊት የሚታይ አይደለም። የእኛ ጽድቃችን ክርስቶስ ኢየሱስ ነው። ድፍረታችን ኢየሱስ ነው። በአብ ፊት መቆሚያችን ኢየሱስ ነው። ለዛ ነው የዘላለም ሕይወት አለን ብለን ምንናገረው። ለዛ ነው ደረታችን ነፍተን የእግዚአብሔር ልጆች ነን ደግሞ ወራሾች ነን ብለን ምንናገረው። የኛ በሰማይ ያለን ርስት ተመልከቱ፣ እድፈት የሌለበት የማያልፍ ዘላለማዊ ነው። ይሄን ያገኘነው በክርስቶስ ኢየሱስ ሆነን ነው። ማንም በስራው እድፈት የሌለበትንና የማያልፍ ርስት በሰማይ ሊያስቀር አይችልም። ይሄን ማግኘት የሚችለው ተመልከቱ፣ ርስት ማለት የሚወረስ ነው፣ የሚገዛ አይደለም። ርስት የጎረቤት ልጅ ሊያገኝ አይችልም። ርስትን ሰው የሚያገኘው በመወለድ ነው። የአባትን ርስት የምትወርሰው ልጅ ስትሆን ነው። በመወለድ የምታገኘው ነው። የእግዚአብሔር ልጅ ሁነናል በክርስቶስ ኢየሱስ። የእግዚአብሔር ልጆች የሆኑ ደግሞ በሰማይ ርስት ቀርቶላቸዋል። ይሄ ርስት እድፈት የለበትም፣ የማያልፍ ርስት ነው። ዳግም የተወለደ የሚያገኘው ነው። ይሄ so ድፍረታችን ይሄ ነው። ድፍረታችን ይሄ ነው። የሃይማኖት ቤት ሰዎች ደግሞ ጽድቃቸውን ከስራቸው አንጻር ስለሚያዩ አንድም ሰው አልኳችሁ በምድር ላይ ስለ ሌላም ሰው ስለ ራሱም ሊናገር አይችልም። ይሄ ደግሞ ክርስትና አይደለም። ክርስትና እርግጠኝነት ነው። እኛ እንደ አዳም አይደለንም። አዳማዊ አይደለንም። አዳም ሳተ፣ በቅጠሎች መካከል ተደበቀ። ለምን? የእግዚአብሔርን ድምፅ ሲሰማ መቆም አልቻለም። አዳም እኮ የእግዚአብሔርን ድምፅ ሁሌ የሚሰማ ሰው ነበረ። ያውቀዋል እኮ ድምፁን። ድምፁ ጎርንኖበት አይደለም፣ ተቀይሮበት እኮ አይደለም። ግን ወደቀ አዳም። በኃጢአት ሲወድቅ በእግዚአብሔር ድምፅ ፊት መቆም ስላልቻለ ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 8 ላይ በቅጠሎች መካከል ተሸሸገ ነው የሚለው። አሁን እኛ ልክ እንደ አዳም በቅጠሎች መካከል የምንሸሸግ አይደለንም። በክርስቶስ ኢየሱስ ማለትም በስጋው በኩል ወደ አብ መግቢያ ድፍረት አለን። ተመልከቱ፣ የዚህ ዓለም ሰዎች ሃይማኖተኞች በነጣጡስና በነ ማርያም ስር ነው የሚሸሸጉት። ልክ እንደ አዳም አዳም ከእግዚአብሔር ድምፅ ለመሸሽ በቅጠሎች መካከል እንደተሸሸገው እነዚህም ሰዎች ፍጡራንን ተክልዬን ተመልከቱ፣ ተክልዬ አቦ ምናምን እያሉ በእነሱ ስር የሚሸሸጉት ከእግዚአብሔር ድምፅ መደበቂያ ናቸው እነዚህ ፍጡራን። እኛ ግን በእነዚህ ፍጡራን ምንሸሸግ አይደለንም። ዕብራውያን መጽሐፍ ምዕራፍ 10 ቁጥር 19 እና 20 እኛ አዲስ የተመረቀልን ጎዳና መንገድ አለ፣ እርሱም የክርስቶስ ስጋ ነው። በክርስቶስ ስጋ በኩል ወደ አብ እንድንገባ ድፍረት አለን። ድፍረታችን ኢየሱስ ነው። ከእግዚአብሔር ድምፅ ፊት የምንሸሸግ አይደለንም። ድፍረታችን ኢየሱስ ነው። እርግጠኝነታችን ኢየሱስ ነው። እኛ ክርስቲያኖች ነን። እንደዚህ ደፍረን እንናገራለን ስለ ዘላለም ሕይወት ማለት ነው። ምክንያቱስ የሚመሰክርልን ቅዱሱ መንፈስ አለ። ልጅ ስትሆን የምትቀበለው አንተ የእግዚአብሔር ቤተ መቅደስ ነው ወዳጄ፣ እህቴ፣ አንቺ የእግዚአብሔር ቤተ መቅደስ ነሽ። የእግዚአብሔር ልጆች የሆኑ የዘላለም ሕይወት አላቸው። የእግዚአብሔር ልጆች የሆኑ እነርሱ ወራሾች ናቸው። ማለትም እግዚአብሔርን ይወርሳሉ። ሙሴ እኮ ይህን የተናገረው አትገባም ከተባለ በኋላ ወደ ተራራ ወጣና ይሽሩን ሆይ አለ። የተናገረው ገብቶታል። ይሄ ምድራዊ አይደለም፣ የሚወርሰው ነገር ምድራዊ እንዳልሆነ ገብቶታል ሙሴ። መኖሪያዬ አለ ሙሴ የዘላለም አምላክ ነው አለ። በቃ አለቀ። መኖሪያችን የዘላለም አምላክ ነው። ስፍራን ሊያዘጋጅልን የሄደው ንጉሥ ይመጣል፣ ወደ አባቱ ሊወስደን፣ በዛ እንኖራለን። በቃ ይሄ ነው የኛ የክርስቲያኖች ተስፋ፣ ይሄ ነው። መኖሪያዬ የዘላለም አምላክ ነው። መኖሪያችን የዘላለም አምላክ ነው። ይሄ ነው የኛ ርስት፣ እድፈት የሌለበት መኖሪያችን የዘላለም አምላክ ስለሆነ ነው። ክርስቲያኖች ነን። እኛ ክርስቲያኖች ነን። እንዲህ በድፍረት ገልጸን እንናገራለን። ስለ መዳናችን አንዳች ጥርጥር የለንም። የዘላለም ሕይወት ስለማግኘታችን ምንም ፍራቻ የለብንም። ምክንያቱስ የእግዚአብሔር ቅዱሱ ቃል ስለዚህ ነገር አስረግጦ ስለሚነግረን በክርስቶስ ኢየሱስ ያመነ እርሱ ኢየሱስ የእግዚአብሔር ልጅ እንደሆነ የመሰከረ የዘላለም ሕይወት አለው። ምክንያቱስ ኢየሱስ ክርስቶስ ሕግንና ነቢያትን ሊሽር ሳይሆን የመጣው ሰው ሊሰራውና ሊፈጽመው የማይችለውን ነገር መስቀል ላይ ሊፈጽም ነው። ለዛ ነው ተፈጸመ አለ። ከዛ ሐዋርያው ቅዱስ ጳውሎስ መጣና በሮሜ መጽሐፍ ምዕራፍ 10 ቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ ኢየሱስ የሕግ ፍጻሜ ነው አለ። እሱ በፈጸመው ላይ ቁመን እኛ የዘላለም ሕይወት አለን። የሚያምን ሁሉ ይጸድቅ ዘንድ ምን ሆነ? ክርስቶስ የሕግ ፍጻሜ ሆነ። እሱ በጨረሰው ላይ ነው እኛ ቁመን፣ እሱ ሞትን ገሎልን ነው እኛ የፎከርነው። ባለቀ ስራ ላይ ነው የገባነው እኛ። አንተ ጌታ ያልጨረሰውን ስራ አንተ የምትጨርሰው ስራ የለም። እንደዛማ ከሆነ ክርስቶስ ኢየሱስ በከንቱ ሞተ አለ በገላትያ መጽሐፍ ምዕራፍ 2 ላይ። ጌታ ኢየሱስ እስከ አብ የሚያስገባን ክፍያ ከፍሎልሃል። አንተ ሌላ የምታዋጣው ክፍያ በጭራሽ የለም። ላዋጣ የምትል ከሆነ የጌታ የክርስቶስ ኢየሱስ ክፍያ ካንተ ይወሰዳል። ለዛ ነው በገላትያ መጽሐፍ ምዕራፍ 5 ቁጥር 4 ላይ በስራ ወይም በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል የሚለው።
ሁለት ክፍያ ስለሌለ ወይ ከፍለህ ትገባለህ ወይ በተከፈለልህ ላይ ትገባለህ። ጌታችን የሰራው ስራ የጨረሰው ስራ እስከ አብ የሚያስገባ ነው። እውነተኛው በር መንገድ ኢየሱስ ብቻ ነው። ለዛ ነው በድፍረት የዘላለም ሕይወት አለን ብለን የምንናገረው። እኛ የእግዚአብሔር ልጆች ነን። ከዚህ ዓለም አይደለንም። የእግዚአብሔር ልጆች ነን። የእግዚአብሔር ልጆች የሆኑ ደግሞ ወራሾች ደግሞ ናቸው። ክብር ለኢየሱስ ይሁን። ተባረኩልኝ። ወዳችኋለሁ።
ብሩኬ ወንድም ነህ። Yeah፣ ስለዚህ አንተ እያልክ ያለው ተክለ ሃይማኖት ወደ እቶኑ እሳት ውስጥ ተጥለዋሉ፣ ጥርስና መፏጨት ለቅሶም ዋይታም በሚሆንበት በዚያ በጨለማ ውስጥ አሉ እያልከን ነው።
አዎ ቤኪዬ፣ ምንድን ነው መሰለ፣ ሰው በስራ ነው የሚጸድቀው ብሎ አንድ ሰው የሚናገር ከሆነ ስለ የትኛውም ሰው በስራው የመጀመሪያው ሰው በስራው መጽደቅ አይችልም። እንዳልኩት የሰው ልጅ ጽድቁ በእግዚአብሔር ፊት የሚታይ አይደለም፣ የመርገም ጨርቅ ነው። ሰው ማንም ሰው በስራው ሊጸድቅ አይችልም፣ ወደ ሲኦል ነው የሚገባው። እንደው በስራው 613ቱንም ይሁን 23ቱን ሕግ ፈጽሞ ገባ እንኳን ቢባል Mister X እና Mister Y ስለ ተክለ ሃይማኖት ሊመሰክሩ አይችሉም። ለምን? ስራህን ሊመዝን የሚችለው ጌታችን ኢየሱስ ክርስቶስ ስለሆነ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው አለ። እሱም ይሄም ስለ ዘላለም ሕይወት አይደለም፣ ዋጋ ከኔ ጋር ነው ማለት reward ነው። ስለ አክሊል ነው የሚያወራው። ለእያንዳንዱ እንደ ስራው መጠን የሚከፍለው ጌታ ምንድን ነው? ሽልማት ነው። ሽልማት ነው። የዘላለም ሕይወትንና reward ን ሰው ካለየ መጽሐፉን አላገኘውም ማለት ነው። እኔ እንደ ዋጋዬ የሚከፍለኝ ጌታ አለ። ለቤካ እንደ ዋጋው የሚከፍለው ጌታ አለ። ለዳጊ፣ ለብራይት፣ ለቢኒ፣ ለዳኒ፣ ለሰላም፣ ለክርስቲያን ወንድም እህቶቼ እንደ ዋጋችን የሚከፍለን ጌታ ይመጣል። Reward ነው እሱ፣ የዘላለም ሕይወት አይደለም። የዘላለም ሕይወት በዋጋችን ሳይሆን በደሙ ብቻ የሚገኝ ነው። በክርስቶስ ደም ብቻ የሚገኝ ነው። ሰው ማንም ሰው ስለ የትኛውም ሰው ጸድቋል ብሎ መናገር አይችልም በስራ ከሆነ። ለምን? እንደ ስራ የሚከፍል ጌታ ስለሆነ ማለት ነው። እንደ ስራ ተከፍሎም ደግሞ የዘላለም ሕይወት ማግኘት አይችልም። እንደ ስራ ተከፍሎ ያለ አክሊል ትቀራለህ ወይ አክሊል ታገኛለህ። ለዛ ነው ያዕቆብ አንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ላይ ከቁጥር 11 እስከ 15 ስናነብ የእያንዳንዱን ስራ ያ በዛ እሳት ይገለጣል ይላል። መቼ? ወይም በብር የሚያንጽ፣ በወርቅ የሚያንጽ፣ በሳር የሚያንጽ፣ በድንጋይ የሚያንጽ በዛ ሰዓት እሳቱ የእያንዳንዱን ስራ ስለሚገልጠው በስራው ተፈትኖ የጸናለት ምን ያገኛል? ደሞዝ ያገኛል ይላል። የተቃጠለበትስ እሱ ይጎዳል፣ እርሱ ራሱ ግን ምን ይሆናል? ይድናል ይላል። ስራው የተቃጠለበት ከሆነ ይጎዳበታል። ለምን? ሰርቷል፣ ግን ተቃጠለ። የሚያገኘው ክፍያ የለም ከእግዚአብሔር ዘንድ። እሱ ራሱስ ይድናል። ሰርተ ደግሞ ስራ ከጸናልህ ምን ይሆናል? የዘላለም ሕይወት እና አክሊል ታገኛለህ። ለሰራህበት ጌታ ደሞዝ ይከፍልሃል። አለቀ። ለዛ ነው ሮሜ መጽሐፍ ምዕራፍ 4 ቁጥር 4 ላይ ስራ እንደ ጸጋ ሊቆጠር እንደማይችል አስረግጦ የሚነግረን። በቃ ስራ ስራ ነው፣ ለሰራህበት ይከፍልሃል company። ጸጋ ደግሞ ነፃ ስጦታ ነው፣ የላብ ዋጋ አይደለም ማለት ነው። በጣም እኮ ግልጽ እኮ ነው። ጸጋ ማለት ለማይገባው የሚሆን ነፃ የሆነ ስጦታ ነው። ስራ ከሆነስ የላብ ዋጋ ነው። የላብ ዋጋንና ነፃ ስጦታን ሰው ካለየ አደገኛ ነው። የዳነው ነፃ በሆነ ስጦታ ነው። በሰራነው ስራ ደግሞ ጌታ ይከፍለናል። እሱ አክሊል ይባላል። ሰው ማንም ሰው በስራ ከሆነ ስለ ማንኛውም ሰው በእርግጠኝነት ድኗል አልዳንም ብሎ ሊናገር አይችልም። እኔ ግን እናገራለሁ፣ በስራ ከሆነ የዘላለም ሕይወት የለም፣ ሲኦል ትገባለህ። ቤኪ።
ስለዚህ እንደ ማቴዎስ ምዕራፍ 25:41 መሰረት ተክለ ሃይማኖት ከፍየሎች ማህበር ነው ወይ ደግሞ ከፍየሎች ነው። ስለዚህ በግራ የሚሆን then ያው ከአዳም መርገም ያልተላቀቀ በመርገም ውስጥ ያለፈ ለሰይጣንና ለመላእክቱ ወደ ተዘጋጀው በእሳት እቶን ውስጥ ተጥሎ ወድቆ ያለ በዛ ውስጥ ያለፈ አሁንም ድረስ እዛ ውስጥ ያለ ነው እያልከኝ የነገርከኝ ነውና፣ ስለዚህ ተክለ ሃይማኖት እንደሚያድን የሚያምኑ ሁላ በእርሱ አምኖ እንደሚያድን የተቀበሉ መዳረሻቸው ሲኦል ነው ብለህ እያልከን ነው። እኛ ደግሞ ያው ዮሐንስ ወንጌል ምዕራፍ 10 በደንብ አድርጎ እንደሚነግረን በጎቹ ነን።
ያገኘነው የዘላለም ሕይወት ደግሞ የሚጠፋ አይደለም። Insecurity አይሰማንም በተያዝነው በእርሱ እጅ ስለሆነ የተያዝነው እና ኦርቶዶክሳውያን የነፍሳችሁን እረኛ ያገኙት በጎችም ሁኑ። ድምፁን ለይቶ በመስማት የዘላለም ሕይወቱን በማግኘት ምንም ነገር ስለ ሕይወታችሁ insecurity በማይሰማ እና like እንደማትጠፉ እርግጠኛ ወደምትሆኑበት የቅዱሳን ህብረት ውስጥ ግቡ። ስለዚህ ተክልዬ ያለው የት ነው ብሎ ነው ብሩኬ ነገረን። እንደ እግዚአብሔር ቃል ሲኦል ነው። ስለዚህ ተክልዬ ብላችሁ የምትሉ በዝክሩም ይሁን በምንም ነገር እንትን የምትሉ ሁላችሁ ነው። What about ብሩኬ ዘራ ብሩክስ የት ነው ያለው ብለህ ታስባለህ?
የተለየ ነገር አይኖረውም። ጣጡስም ትሁን ዘራ ብሩክም ይሁን አርሴማ፣ አርሴማም ትሁን ከተማ እና አቡነ በርሶማ ምንም ተመሳሳይ ነው። ምክንያቱም ድነት በስራ ከሆነ ሲኦል ነው የምትገባው። ድነት በስራ ከሆነ ሲኦል የምትገባው ለምንድን ነው ቤኬ? 600 ለዛ ነው ማንም ሰው በእግዚአብሔር ፊት ጻድቅ ሊሆን የማይችለው። ማንም ሊፈጽም አይችልም። ማንም ሊፈጽም የሚፈጽምማ ቢኖር ኖሮ እኮ በቃ እኛ መፈጸም ብንችል ኖሮ ህጉን ጌታ እኮ አይሞትም ነበር። በቃ ፈጽመን እንገባ ነበር። እኛ መፈጸም ስለማንችል ምን ሆነ? መፈጸም የሚችለው እርሱ መጣና ጨረሰልን። በቃ ጨረሰው። So እኛ መፈጸም ካልቻልን ፈጽሜ ይገባል ነው የሚል የት ይሄዳል ማለት ነው? ሲኦል ነው የሚገባው። ማንንም ጥራ፣ በርሱማን በለው ዘራ ብሩክንም በለው ማንንም ብጥራ ሲኦል ነው የሚገባው። አንድ ሰው የዘላለም ሕይወት ሊኖረው የሚችለው በክርስቶስ ደም ብቻ ነው። በቃ አለቀ። በክርስቶስ ደምና ደም ብቻ ነው። ከዛ ውጪ በስራዬ ካለ አሁንም የሚናገረውም ሰባኪ ይሁን ወደፊት የሚመጣው ከዚህ በፊት የነበረውም ሲኦል ነው የገቡት። ይሄ የእግዚአብሔር ቃል አስረግጦ ስለዚህ ነገር ይናገራል። አስረግጦ ይናገራል። ቤኪ አንድ ኦርቶዶክሳዊ ያስገባና በግ ነህ ፍየል ነህ በለው፣ አላቅም ነው የሚለው። ይሄ ክርስትና ነው? አላቅም ይልሃል። እስኪ እናንተ ጻፉ፣ በጎች ናቸው ወይስ ፍየሎች ናቸው? ክርስቲያን እኔ በግ ነኝ ይላል። እረኛዬ ኢየሱስ ነው ይላል። እስኪ አንድ ኦርቶዶክስ አስገቡና በግ ነህ ፍየል በሉት። እኔ አላቅም። እሺ በግ ነህ አይደለሁም፣ ፍየል ነህ አይደለሁም። እና ምንድን ነህ? ወይ ከሁለቱ ድቅሉ ነው የሆነ ነህ አይደለሁም። እና ምንድን ነህ? አላቅም። መች ነው የምታውቀው? አላቅም። የሆነ ቀን ነው የማውቀው። ይሄ እኮ ክርስትና አይደለም። ጌታ በሚያውቀው ይሄ ክርስትና አይደለም። እኔ በግ ነኝ የሚል እሱ ጴንጤ ነው። በቃ ልንገራችሁ፣ እሱ ክርስቲያን ነው። እሱ ክርስቲያን ነው። ኦርቶዶክስ አስገባና ጠይቅ፣ አላቅም ነው የሚለው። እኔ በምን አውቃለሁ ነው የሚለው። ወደፊት ጌታ ሲያቆመኝ ነው የማውቀው ይላል። ይሄ ክርስትና አይደለም። ይሄ ክርስትና አይደለም። ሰው እኔ በጣም እኔ ይኸውላችሁ እዚህ ቲክቶክ ላይ ነው ጌታን ያገኘሁት። እየገባው ሞግት ነበረ ከነ ዳኒ ጋር ከነ ጆ ጋር ከነ ዮሐንስ ታምራት ጋር እየገባው ሞግት ነበር። ለእኔ ግን ትልቅ ጥያቄ የሆነው ምንድን ነው? የዘላለም ሕይወት አለ ወይ ስባል no no ሲኦል ነው የምገባው አልኩኝ። ምክንያቱም በስራዬና በእምነት ነው ድናለሁ ብዬ እየሞገትኩት። ሲኦል የምትገባ ከሆነ ለምን እኔን ተሳሳትክ ትለኛለህ አለኝ ዮሐንስ ታምራት። አንተ ሲኦል የምትገባ ከሆነ እኔ ትክክል ልሁን ልሳሳት ምን አስጨነቀ? ሲኦል ወደ ሲኦል ነው ወይ የምጠራኝ አለኝ። በቃ ትክክለኛ ጥያቄ ነው። አንድ ሰው ስለሚሄድበት ቦታ እርግጠኛ ካልሆነ ለምን atheist አትሆኑ? ለምን ሙስሊም አልሆናችሁም? ለምሳሌ እኛ ቀደምት ነን፣ ኦርቶዶክስ ነን፣ ብዙ ታሪክ አለን ምናምን ትላላችሁ አይደል? ምን አስገኘልክ? መጨረሻው ምንድን ነው? እሺ ምንድን ነው መጨረሻው? መዳረሻን ታውቃለህ? ሲኦል የምትገባ ከሆነ ለምንድን ነው እንደፈለክ ማትኖረው እዚህ ምድር ላይ? ለምንድን ነው atheist ማትሆነው? Atheist ኡም ሲኦል የሚገባ ከሆነ ሙስሊሙም ሲኦል የሚገባ ከሆነ አንተም ሲኦል የምትገባ ከሆነ ምንም ልዩነት የለም። ለዚህ ምድር ከሆነ ማለት ኦርቶዶክስ የሆንከው እንዳንተ ከንቶ የለም፣ እንዳንተ ሞኝ የለም፣ እንዳንተ የተሸወደ የለም። በቃ አለቀ። እንዳንተ አሳዛኝ ፍጥረት የለም። ለዚህ ምድር ከሆነ ኦርቶዶክስ የሆንከው ምንም አይሰራልህ። ለእኔ ይሄ alarm ነበር ይሄ ጥያቄ። ኦርቶዶክስ ነኝ ሲኦል ነው የምገባው ብዬ የምናገር ከሆነ ለምን ኦርቶዶክስ ሆንኩኝ? ለምን ኦርቶዶክስ ሆንኩኝ? ለምን ሙስሊም ማለው ነው? መተህስ ጴንጤውን ለምን ተሳስተሃል ትለዋለህ? አንተ ሲኦል የምገባ ከሆነ እሱ በቃ ሲኦል ይገባል ብለህ የምታምን ከሆነ ምንድን ነው ልዩነቱ? ክርስትና ግን እንደዛ አይደለም። የጌታ ቃል የሚናገረው እንደዛ አይደለም። ለዛ ነው እኔ በእግዚአብሔር ፊት ማልቀስ የጀመርኩት። እኔ ሲኦል መግባት አልፈልግም።
በቃ አባ እርዳኝ ብዬ በእግዚአብሔር ፊት ማልቀስ የጀመርኩት ለዛ ነው። ለካ ሲኦል የምገባው በስራዬ ሲሆን ነው። ሲኦል መግባት አትፈልግም? አዎ ና በኢየሱስ በኩል አለኝ። አብ በቃ አለቀ። በኢየሱስ በኩል የምትመጣ ከሆነ ሲኦል አትገባ። በራስ የምትመጣ ከሆነ እኔ ጋር መምጣት ስለማትችል አዎ ሲኦል ትገባለህ። ና በኢየሱስ በኩል ልጄ አለኝ። በኢየሱስ ስገባ ወደ አብ ገባው። አለቀ በቃ። ይሄ እኮ ነው። ወደ አብ ለመግባት ደግሞ የሆኑ ፒስታ መንገዶችን ሄዳችሁ አይደለም ወደ ኢየሱስ የምትደርሱት። ምን እያልኳችሁ ነው? ዋናውን መንገድ ለማግኘት ፒስታ ተጉዛችሁ አይደለም። ከቆምክበት ከዜሮ ዜሮ ከነ ኃጢአት በክርስቶስ ኢየሱስ በኩል ወደ አብ ትገባለህ። ካለህበት ነው የምልህ። በእነ አርሴማ በነ ከተማ የተወሰነ ተጉዘህ አይደለም በኢየሱስ የምትገባው፣ ካለህበት ቦታ። ኢየሱስ ማለት ይሄ ነው፣ የሚያሳርፍ ንጉስ። እንደ ተራራ የገዘፈውን ኃጢአታችን ሰናፍጭ በምታክል እምነት እኮ ነው የሚያራግፍልን። በቃ ይሄ ነው። ሰው ካለህበት ቦታ ወደ አብ መግባት የምትፈልግ ከሆነ ከነ ኃጢአትህ ማለት እኮ ነው፣ ከነ ቀንበር ኢየሱስ ያሳርፋል። በቃ የገባኝ እሱ ነው። So ክርስትና ይለያል ነው የምልህ። ክርስትና ይለያል ቤኪ፣ ክርስትና ይለያል። እርግጠኝነት ነው። ደረትህን ነፍተህ የምትኖርበት ነው ክርስትና። ሰው ግራ ተጋብቶ በሚኖርበት ዓለም፣ መዳረሻውን በማያውቅበት ዓለም፣ ክርስትና ግን እኔ አባት አለኝ ትላለህ፣ እኔ አምላክ አለኝ ትላለህ። ወደ አባቴ ነው የምሄደው፣ ወደ አምላኬ ነው የምሄደው ትላለህ። እኔ በግ ነኝ፣ የሚጠብቀኝ ንጉሥ አለ፣ እረኛዬ እርሱ ነው የማያንቀላፋ ትላለህ። በቃ ብልጫችን ይሄ ነው። ክርስትና ይሄ ነው። በቃ ክርስትና ይሄ ነው። ቤኪ ተባረክ።
ጸጋ ያብዛልህ ብሩኬዋ፣ እግዚአብሔር አምላክ አብዝቶ ይባርክ። ዳኒ ወይም እብራይት ወይም ብሩክ ቢንያምን አንድ ጥያቄ ልጠይቃችሁ። ማንን ልጠይቅ? ዳኒን ወይስ እብራይትን ወይስ ቢንዬን? አንዳችሁ
ጠይቅ። የእግዚአብሔር ሰው።
እንመልሳለን።
ያ ዳኒዬ፣ በማርያም በኩል እንደምድን ባምን፣ አዎ በማርያም በኩል እንደምድን ባምን፣ የማርያም እውነት ወይ የማርያም ምልጃ እንደማያድነኝ ብቀበል ክርስቲያን ነኝ? ክርስቲያን መሆን እችላለሁ? እሱን አምኜ ተቀብዬ።
ምልጃን የምታነሳ ከሆነ የማርያምን አምነህ የኢየሱስ ክርስቶስን ከካድክ ክርስቲያን መሆን አትችልም፣ አትችልም። እግዚአብሔር ከሰዎች ጋር የሚታረቅበት፣ የሰውን ኃጢአት ይቅር የሚልበት፣ በደላቸውን የማይቆጥርበት ከኢየሱስ ውጪ ሌላ መንገድ የለውም እግዚአብሔር። ለዚህ ነው መጽሐፍ ሲናገር እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውንም አይቆጥርባቸውም ነበር ነው የሚለው። አይገርም? አየህ፣ እግዚአብሔር በደልን የማይቆጥረው በክርስቶስ ኢየሱስ አማላጅነት፣ በክርስቶስ ኢየሱስ አስታራቂነት መቅረብ ስትችል ነው። ሌላ መንገድ የለውም እግዚአብሔር። ሰዎች ከእግዚአብሔር ጋር የሚታረቁበት የእርቅ መንገድ የሆነ ቅዱሳን፣ ጻድቃን፣ መላእክት የሉም። እግዚአብሔር ብቸኛ መንገድ ነው ያለው። አማራጭ ሌሎች መንገዶች የሉትም እግዚአብሔር። ለዚህ እኮ ነው ጌታ ሲናገር እኔ መንገድም እውነትም ሕይወትም እኔ ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም ነው የሚለው። ስለዚህ ሰው የክርስቶስ ኢየሱስን አማላጅነትን ክዶ የሌላን የማርያምን በል የመላእክትን አማላጅነትን ተቀብሎ ክርስቲያን መሆን አይችልም። ክርስትና የተመሰረተው፣ ክርስትና የጸናው በክርስቶስ ኢየሱስ ምልጃ ላይ ነው። ስለዚህ ሰው የኢየሱስ ክርስቶስን ምልጃ ክዶ በሌሎች የምልጃ መንገዶች ከእግዚአብሔር ጋር ሰላምን ከእግዚአብሔር ጋር እርቅን ማስፈር አይችልም። ምክንያቱም ኃጢአት ስንሰራ እንኳን ኃጢአት በሰራንበት moment ላይ አሁንም ተስፋችን የሚሆነው በአብ ቀኝ የተቀመጠ ስለኛ የሚማልደው ጠበቃችን የሆነው መካከለኛችን የሆነው ኢየሱስ ክርስቶስ ነው። በአብ ቀኝ ሆኖ በኃጢአት ምክንያት ለተጎሳቆለ ሰው ከእግዚአብሔር ጋር የመታረቂያ መንገድ ሊሆን የሚችል ማንም የለም። መጽሐፍ ቅዱስ አንድም ቦታ ላይ ስለ ማርያም አማላጅነት፣ በሰማይ ቁጭ ብላ ኃጢአተኞች በደለኞችን ከእግዚአብሔር ጋር የምታስታርቅ ናት የሚል የመጽሐፍ ቅዱስ ንባብ የለም። ከዛ ይልቅ ግን ኢየሱስ ክርስቶስ አሁን በላይ በአርያም በእግዚአብሔር ቀኝ ሆኖ ስለኛ እንደሚማልድ መጽሐፍ ቅዱስ ይናገራል፣ ያስተምራል። ዕብራውያን 7:25 ጥሩ መማሪያ ነው። አሁን በአብ ቀኝ ሆኖ ስለኛ የሚማልድ ኢየሱስ ክርስቶስ እንዳለ ሮሜ 8:34 በጣም ጥሩ ማስረጃ ነው። ስለዚህ እውነተኛውን የእግዚአብሔርን መንገድ ሰው አግኝቶ መዳን የሚሆንለት የኢየሱስ ክርስቶስ